ሰላም፣ እንዴት ናችሁ? እንኳን ለአብይ ጾም በሰላም አደረሳችሁ። ዛሬ በዚህ የጾም ወቅት ብንጸልየው፣ ብንጠቀምበት፣ ብንገለገልበት በሕይወታችን ውስጥ ይረዳናል፣ ይረዳችኋል ብዬ ማስበውን የመዝሙረ ዳዊት ክፍል ነው ማካፍላችሁ። ይሄ የመዝሙር ክፍል ከቀደሙት አባቶቻችን ከአዳም አንስቶ ሲጠቀሙበት የነበረ እጅግ ብዙ በውስጡ ብዙ ሚስጥራትን፣ ብዙ መንፈሳዊ አንድምታዎችን፣ በጣም ብዙ ጥቅሞችን የያዘ የመዝሙር ክፍል ነው። ይሄ የመዝሙር ክፍል 118 ነው። አንዳንድ የመዝሙረ ዳዊት መጽሐፍት ላይ ደግሞ 119 ላይ ይገኛል። አሌፋት የሚባሉትን የጸሎት ክፍሎች የያዘ ነው። የተወሰነ ስለ አሌፋት ልነግራችሁ እፈልጋለሁኝ ወይም ደግሞ ስለዚህ የመዝሙር ክፍል። እነዚህ አሌፋት የሚሰኙት ስሞች የእግዚአብሔር ህቡዕ ስሞች ናቸው። እግዚአብሔር አምላክ ለቀደሙት አባቶቻችን እንግዲህ ከሰጣቸው ስጦታዎች መካከል አንዱ ወይም ጥበብን ሲገልጥላቸው፣ ሚስጥርን ሲገልጽላቸው አንዱ ስሞቹን ነው የሚገልጽላቸው። እና አባታችን አዳም ገነት ውስጥ በነበረበት ወቅት እግዚአብሔር አምላክ እነዚህን ስሞች ሰጥቶት እነዚህን ስሞች እየጠራ አዳም አባታችን ይጸልይ ነበር በረከትን ለማግኘት። ከዛ እንግዲህ ያው በድሎ ከገነት ከወጣ በኋላ እነዚህ ስሞች እንደተሰወሩበት፣ በኋላም እንግዲህ ለነ ታላቁ አባታችን ለነ ቅዱስ ሄኖክ እነዚህ ስሞች እንደተገለጡላቸውና ከእነሱ ዘመን አንስቶ ከአባቶች አባቶች እየተላለፈ እየወረደ እኛ ዘመን እንደደረሰ ነው አባቶች የሚያስተምሩት፣ ታሪክም የሚነግረን። አባታችን ንጉሥ ቅዱስ ዳዊትም እነዚህን ስሞች ያው ከተሰጡት ሀብታት አንዱ ፈውስም አይደል፣ የፈውስ አገልግሎት ለመስጠት እነዚህን የእግዚአብሔርን ህቡዕ ስሞች ይጠቀም ነበረ። ምንን ለመስጠት? ፈውስን ለመስጠት ማለት ነው፣ ለተለያዩ ህመሞች። ስለዚህ እነዚህ ስሞች እያንዳንዳቸው የየራሳቸው የሆነ መንፈሳዊ አገልግሎት አላቸው። በአጠቃላይ እንዳልኳችሁ ለሕክምና አገልግሎት ይውላሉ። በውስጣቸው ትንቢት አለ። በተመሳሳይ ሁኔታም ደግሞ የሕክምናን አገልግሎት ይሰጣሉ ማለት ነው። እነዚህ ስሞቹ እነማን ናቸው? አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም፣ ኖን፣ ሳምኬት፣ ጻዴ፣ ቆፍ፣ ሬስ፣ ሳን፣ ታው የሚሰኙ ናቸው። እነዚህ እያንዳንዳቸው ቅድም እንደነገርኳችሁ ለተለያዩ ህመሞች፣ ለተለያዩ መንፈሳዊ ዓላማዎች የሚውሉ ናቸው። እያንዳንዱ ማለት ነው። የየራሳቸው አንድምታ አላቸው። ቤት የሚለው የእግዚአብሔር ህቡዕ ስም ከዚህ በፊት ስለ ቤት ወይም ስለዚህ የመዝሙር ክፍል ነግሬያችኋለሁኝ። ቤት በሚል ስም ብለን እንግዲህ እግዚአብሔር አምላክን የምንጠይቀው ሰላምና እረፍትን ነው። ለዛ ነው አባቶቻችን የምንኖርበትን ነገር ቤት ብለው የጠሩት ብዬ ነግሬያችሁ ነበርና ቤት ባልን ቁጥር የምንኖርበትን ስፍራ እዛ ላይ manifest የምናደርገው ኃይል ሰላምና እረፍትን ነው። ለዛ ነው ከየትኛውም ቦታ ቤቴ ብለን የምንሄድበት ቦታ ላይ ሰላምና እረፍትን የምናገኘው። እና ቤት የሚለው ክፍል ለምሳሌ ሰላምና እረፍትን ለማግኘት ስትረበሹ፣ ስትጨነቁ ቤት የሚለውን የመዝሙር ክፍል ብትጸልዩት ሰላምና እረፍትን ታገኛላችሁ ነው። ስለዚህ ልክ እንደዚሁ እያንዳንዳቸው የየራሳቸው የሆነ ዓላማ አላቸው። በሌላ ጊዜ ስለ እያንዳንዱ በደንብ በስፋት እናነሳዋለን። ግን በአጠቃላይ በዚህ የጾም ወቅት እንዲሁም ደግሞ ጾምም ካለፈ በኋላ ለምን ልንገለገልበት እንችላለን የሚለውን ነው ልነግራችሁ የፈለግኩት። መዝሙር 118ን እንግዲህ ከአዳም አንስቶ የተለያዩ ቅዱሳን አባቶቻችን፣ አሁንም ያሉ አባቶቻችን የሚጠቀሙበት የመዝሙር ክፍል ነው። ብዙ መንፈሳዊ ኃይል በረከት ያለው የመዝሙር ክፍል ነው። በአጠቃላይ ግን ሁሉም የሚሰጡትን አገልግሎቶች ጨምቀን ብናየው በዚህ የመዝሙር ክፍል የምናገኘው ነገር ምንድን ነው? የመጀመሪያው ነገር ምክንያቱን ሳናቀው የምንጨነቅ ከሆነ፣ ጭንቀት ላይ ካላችሁ ጭንቀትን ለመቀነስ፣ ፍርሃትን ለመቀነስ፣ አንዳንዴ ምክንያቱን ሳናቀው እንረበሻለን እና ስሜቱን የማናቃቸው ወይም ስሜቱን የማናቀው አይነት የመረበሽ ስሜት ውስጥ ካላችሁ እሱን ለመከላከል፣ ሰላምን ለማግኘት፣ እረፍትን ለማግኘት፣ መረጋጋትን ለማግኘት፣ እንዲሁም ደግሞ በመንፈሳዊ ሕይወታችን ብዙ በመንፈሳዊ ሕይወታችን የሚያዝለን ነገር አለ እንደምታውቁት እና በጸሎት እንዳንበረታ፣ በጾም እንዳንበረታ፣ በስግደት እንዳንበረታ፣ ለቅዳሴ፣ ለተለያዩ መንፈሳዊ ሕይወትና ለመንፈሳዊ አገልግሎቶች እንዳንተጋ የሚያደርገን ነገር ሲገጥመንም በመንፈሳዊ ሕይወታችን ለመበርታት፣ እንዲሁም ደግሞ የተለያየ ህመም ላይ ሆነን በህመሙ ምክንያት የሚፈጠሩ መረበሾችን፣ ብርታት ማጣትን ለመከላከል፣ ጽናትን ለማግኘት እነዚህን መዝሙር 118ን ወይም መዝሙር 119ን ሁሌ እንደምላችሁ በፍጹም ተመስጦ ውስጥ ሆናችሁ እያንዳንዱ ቤት ብለን ቤት ላይ ያሉትን ኃይለ ቃሎችን የምንጸልይ ከሆነ ኃይለ ቃሉን በልቦናችን ውስጥ እያሳደርን፣ አንድምታውን ትርጉሙን በውስጣችን እያሳደርን፣ ከሕይወታችን ጋር እያገናኘን በፍጹም ተመስጦ ውስጥ ሆነን ብንጸልየው ብትጸልዩት እመኑኝ በጣም ብዙ ጥቅም ታገኙበታላችሁ። አባቶች በረከት ያገኙበት፣ ሰላምን ያገኙበት፣ ራሳቸውን፣ ቤተሰባቸውን፣ ማህበረሰብ፣ ሀገር፣ ቤተ ክርስቲያንን የጠበቁበት የመዝሙር ክፍል ነው እና መዝሙር 118ን እና መዝሙር 119ን አሌፋት የሚሰኙትን የመዝሙረ ዳዊት ክፍል በቀን አንዴ ብትችሉ፣ ከቻላችሁም ሁለት ጊዜ በዚህ የጾም ጊዜ ውስጥ ብትጸልዩ፣ በተለይ ቅድም ያልኳችሁ አይነት ሁኔታ ውስጥ ካላችሁ በደንብ ትጠቀሙበታላችሁ። እንደነገርካችሁ ታላላቆቹ ቅዱሳን አባቶች ይጠቀሙበት የነበረ ነው። እነ ሄኖክ፣ አባታችን አዳምም፣ ሌሎችም አባቶች አሁንም ያሉ ማለት ነው። እና ለመጨረሻ ጊዜ ለመድገም፣ ጭንቀትን ለመቀነስ፣ ፍርሃትን ለመቀነስ፣ ያልታወቀ የመረበሽ አይነት ስሜት ውስጥ ከሆናችሁ፣ anxiety የምንለው ፍርሃትም፣ ዛሬን ሳይሆን ነገን የመፍራት አይነት ስሜት ውስጥም ከሆናችሁ በፍጹም ተመስጦ ውስጥ ሆናችሁ መዝሙር 118ን አሊያም መዝሙር 119ን እንደየ ዳዊቱ ክፍል ማለት ነው እንድትጸልዩት እንድትጠቀሙበት ልጠቁማችሁ እወዳለሁኝ። መልካም የጾም ጊዜ ይሁንላችሁ። ብትችሉ ደግሞ ይህንን ስትጸልዩ በገና ከፍታችሁ የበገናን ድምፅ እየሰማችሁ ደግሞ ብትጸልዩ ለተመስጦ ላለመረበሽ እንዲሁ በደንብ ይረዳችኋል። መልካም የጾም ጊዜ ይሁንላችሁ።